እንዴት ናችሁ? የመስከረም 6 ቀን ከሌት ጀምሯል። እንደተለመደው ዜናዎችን በቀልድ እያዋዛን ቆይታ እናደርጋለን። ከናቲ ጋር interview እና ከሰሚር ጋር ደግሞ አጠር ያለ ቆንጆ ጭውውት ይዘንላችሁ መጥተናል። አብራችሁን ቆዩ። ለንግስት ኤልሳቤጥ ቀብር የቻይና መንግስት መጋበዙ የምክር ቤት አባላትን አስቆጣ። ምን አስቆጣቸው ትሉ ይሆናል። ለቅሶ በቻይንኛ ለቅሶ ሳይሆን ሳቅ ነው የሚመስለው። የቻይና መንግስት ግን ከዚህ ለቅሶ ላይ ከቀረ ያኔ ነው ውርደቱ። ያኔ የእንግሊዝ ምክር ቤት ቢቆጣ አይገርምም። ለማንኛውም ይሄ ድርጊት የእንግሊዝ ትክክለኛ ስልጣን ማን እጅ ላይ እንዳለ የሚጠቁም ነው። ለነገሩ የአሁኑም ንጉስ 70 ዓመታቸው በመሆኑ በቅርቡ ሌላ ለቅሶ ይጠብቀናል። ስለዚህ ቻይና ሁለቱንም አንድ ላይ ደርሳለሁ ብላ አስባ መሆኑ አይቀርም። ይሄ ደግሞ ብልህነት ነው። የእንግሊዝ ምክር ቤት ውስጥም ቁጣ አለ። እኔ ምራቅ መተፋፋትና በመጨቃጨቅ ብቻ የሚያልፍ ነበር የሚመስለኝ። ዓለማችን ላይ ለመተኛት የማይመች ፓርላማ ቢኖር የእንግሊዝ ፓርላማ ውስጥ ብቻ ነው። የሩሲያው የቅጥረኛ ተዋጊ ቡድን ዋግነር ግሩፕ መስራችና መሪ በዩክሬን ጦርነት ውስጥ ለሩሲያ የሚዋጉ ወታደሮችን ከእስረኛ መካከል ሲመለምል ሾልኮ በወጣ ተንቀሳቃሽ ምስል ላይ ታየ። ታዲያ ስራውን እየሰራ እኮ ነው። ሩሲያ መልምል ስትለው ይመለምላል። የሀገር ግዳጅ ነው። ባይሆን ተንቀሳቃሽ ምስሉ ምን ቤት ነው? ምልመላው ዩቲዩብ ላይ ማሰልጠን ነው እንደ የፈለገው? መቼም እስር ቤት የገባ በሙሉ እንደገባበት ወንጀል የተለያየ ልምድ ይኖረዋል። የደላላ ነገር አይታወቅም። አሁን ችግሩ ለዩክሬን መመልመል ከጀመረ ነው። ከቅጥረኛ እስረኛ ወደ ቅጥረኛ ባንዳ ነው የሚቀይራቸው። አሜሪካ በሰብአዊ መብት ጥሰት ምክንያት ለግብጽ ልትሰጥ የነበረውን 130 ሚሊዮን ዶላር እርዳታ ማገዷን ገለጸች። አይ የግብጽ መከራ በዛ። አንዴ መከራ ሲመጣ ይደራረባል ማለት ነው። የሰብአዊ መብት ጥሰቱ ግን ፌስቡክ ላይ ስትጨፍር ቪዲዮ የለቀቀችውን አስተማሪ በማገዳቸው ከሆነ የአሜሪካ ሰብአዊ መብት ይለያል። አሜሪካ መርጣ መስማት ብታቆም ኖሮ እኮ ያኔ አሜሪካ ግብፅን በአባይ ጉዳይ ሙሉ በሙሉ የደገፈቻት ጊዜም ራሱ ሰብአዊ መብት ጥሰት ላይ ነበረች። ወይስ ሰብአዊ መብታችሁ በየመሪው ይቀያየራል? በ2015 በአንደኛ ደረጃ ትምህርት ቤት አዲሱ ስርዓተ ትምህርት ሙሉ በሙሉ ተግባራዊ እንደሚሆን ተገለጸ። በሀገር አቀፍ ደረጃ ሰኞ መስከረም 9 ቀን 2015 ዓመተ ምህረት ትምህርት ይጀመራል ተብሏል። የዛሬን አያድርገውና መስቀልን አልፈን ነበር ትምህርት ቤት የምንገባው። የአሁን ተማሪዎች ገና ብዙ ነገር ይናፍቃቸዋል። እኛ ለስፖርትና ለሙዚቃ ደብተር ነበረ። አሁን ይህንን መቼም የሀብታም ልጅ ካልሆነ የሚደፍረው የለም። እንደውም እንደሰማነው በአንድ ደብተር ሁለት ትምህርት ለመማር ትምህርት ቤቶች ፈቅደዋል። እኛ አይፈቀድልንም ነበር። በእርግጥ አዲሱ የትምህርት ስርዓት ለተማሪዎች የተሻለ እድልን ይፈጥራል። እኛ እኮ አንደኛ ደረጃ ተማሪ ሳለን አንደኛ ደረጃ ተማሪዎች ስንባል አንደኛ እንወጣለን የተባለን እየመሰለን ነበር። ለዚህ ነበር ለመጨረሻ ቀረብ ያለ ደረጃ እየወጣን እንደ የደረጃ ተማሪ ይሰማን የነበረው። በዘመናዊ መልኩ የታራሚዎች መረጃ አያያዝ ሶፍትዌር ለፈጠረው ወጣት እውቅና ተሰጠው። በዚህም ምክንያት ታራሚዎቹ መጉላላት ይጀምራሉ። የድሮ አሰራር ይሻለን ነበር ሲሉ እንሰማቸዋለን። አሁን በዚህ አዲሱ አሰራር ደግሞ ለታራሚዎቹ ምሳ መድገም ከባድ ሊሆንባቸው ይችላል። ለወጣቱ የወደፊት ደህንነት ሲባል ይህንን ሶፍትዌር የሰራው ልጅ ስሙን አንጠራውም። አስባችሁታል ግን እስር ቤት ልትታሰሩ ደርሳችሁ ዛሬ system የለም ተብሎ ነገ ስትባሉ፣ ወይንም ደግሞ ከእስር ቤት ልትፈቱ ቀናችሁ ደርሶ አይ ዛሬ system የለም ነገ ትፈታላችሁ ስትባሉ፣ የዩክሬን ፕሬዝዳንት ዘለንስኪ የመኪና አደጋ ደረሰባቸው። ፕሬዝዳንት ቮሎዲሚር ዘለንስኪ ጦራቸው ከሩሲያ ያስለቀቃቸውን ስፍራዎች ጎብኝተው ሲመለሱ ነው አደጋ ያጋጠማቸው። በፍርሃት የሚሆኑበት ከፍተኛ እድል አለ። አይ ዘለንስኪ ንግስት ኤልሳቤትን ለትንሽ አግኝቷት ነበር። ሲጀመር የሄደው stand-up comedy ለመስራት ነው እንጂ ወታደራዊ ምስጋና ለማድረግ ነው ብትሉን ለማመን ይከብደናል። ጦር ሜዳ ዝም ተብሎ አይኬድም። ለመሄድ ቆርጦ የዘመተ ወይንም ደግሞ ዶክተር መሆን ይኖርበታል። አሁን ግን ዘለንስኪ ዘምቼ ጉዳት ደረሰብኝ ሊል እንዳይሆን ብቻ። የዘለንስኪ ሚስት ኦሌና የንግስቲቱ ቀብር ላይ እንደምትገኝ ተገለጸ። ባሏን ግን ቀድማ ብትጠይቀው ይሻላታል። እዚያም ለካስ እናቶችና ሚስቶች ናቸው ለቅሶንና የማህበራዊ ህይወትን ቀጥ አድርገው የያዙት።
የሰርቢያ ዝቅተኛ ሊግ ላይ ዳኛው ከተመልካች ስልክ ላይ replay በመመልከት የገባን ጎል ተመልክቶ ጥፋት ነው በማለት ሽሮታል። ይሄ እሺ ምን አይነት VAR ነው የምንለው? ይሄ ተመልካች ግን ይህንን ጨዋታ ዳኝቻለሁ ማለት ይችላል። ጥሩ ዳኛ ነው፣ ግን ቀጥሎ ደግሞ በምስክር መስራት እንዳይጀምር ያሰጋናል። ምንም ቢሆን ግን ከእንግሊዝ ዳኞች ይሻላል። ተመልካቹ ግን ስልኩንም ውሰደው ስለተባለ ሳይሆን አይቀርም ውሳኔውን ድንገት የቀየረው። የአውሮፓ ህብረት ዩጋንዳንና ታንዛኒያ ከነዳጅ የተፈጥሮ ጋዝ ለማውጣት የጀመሩትን ፕሮጀክቶች እንደማይደግፈው መግለጹን ተከትሎ የዩጋንዳው ፓርላማ አባል ህብረቱን ወቅሷል። ቅኝ ያለመገዛታችን ዋነኛ ጥቅሙ ግን ይህንን ነጭ ዊግ አለማድረጋችን ነው። የእኛ ፓርላማ አባላት በዚህ ነጭ ዊግ ምን እንደሚመስሉ ግን አስባችሁታል? የአውሮፓ ህብረትን ሲቃወሙ አብረውም ባህላቸውን ቢቃወሙ ጥሩ ነው። በነዳጃችን ባይመጡብንም ጥሩ ነው። የኦጋዴንን ድመት ነው የምንሆንባቸው። የአውሮፓ ህብረት የወቀሰበት ምክንያትንም ሲያስቀምጥ የሚወጣበት ሁኔታ ዓለም አቀፍ የከባቢ አየርን የሚጎዳ ነው በማለት ነው። አሃ፣ ስለዚህ የእናንተ ነዳጅ ሲወጣ ከባቢ አየርን እንደ አረንጓዴ አሻራ ነው የሚያለመልመው ማለት ነው። አሁን ደግሞ ከናቲ ጋር ለትንታኔ ወደ መረጥናቸው ዜናዎች እናልፋለን። ለዩክሬን የረጅም ርቀት መሳሪያ ማስታጠቅ ቀይ መስመርም ማለፍ ነው ስትል ሩሲያ አስጠነቀቀች። ቀይ መስመር የሚለው ማስጠንቀቂያ ግን ፈረደበት። ሩሲያ ቀይ መስመር፣ እኛ ሀገር ቀይ መስመር፣ ቤት አምሽተን ከገባንም አሁን ቀይ መስመር አለፍሽ እንባላለን። ይህ ቀይ መስመር የአንድ ሕፃን ልጅ ስዕል ደብተር ላይ የተሳለ እየመሰለኝ ነው። እንደዛ ካልሆነ ደግሞ ሩሲያና ቻይና ወደ 30 የሚጠጋ ቀይ መስመር አላቸው መሰለኝ። አንዱን ስታልፉት ሌላ ቀይ መስመር አለ። እሱን ስታልፉት ደግሞ ሌላ ቀይ መስመር አለ። የፈለገ ቢሆን አልፋችሁት ልትጨርሱት የማትችሉት የቀይ መስመር መጠን አለ።
የኢቲቪን ተጽዕኖ አያችሁት? ግን ይሄ ቀይ መስመር የሚባል ፕሮግራም ራሻ ድረስ ሁሉ ይታያል ማለት ነው። እኛ ራሳችን ግን ስንት ቀይ መስመር እንዳለን ማወቅ አልቻልንም እንጂ ይህቺ ቀይ መስመር እኮ ካፋችን አጠፋም ነበር። እንግዲህ ያው ራሻ አንዱን ሲያልፉባት ሌላ ቀይ መስመር እያሰመረች ከዚህ አትለፉ ብትል ነው እንጂ መቼም ያው ለቀይ መስመር ብላ ኒውክለር አትተኩስም አይደል? ከልምዳችን ለመናገር ያህል አሜሪካ ሁሌም ቀይ መስመሮችን ማለፏ የማይቀር ነው ብዬ ነው። እናም ወዳጃችን ራሻ የከፋ ነገር ውስጥ ላለመግባት ቀይ መስመሮችን በርከት አድርጎ ማስመር ነው የሚሻለው። ያው ለ7 ወር በዘለቀው የሩሲያና የዩክሬን ጦርነት ከሁለቱም ወገኖች በርካታ ወታደሮችና ንጹሐን የተገደሉ ሲሆን ከ10 ሚሊዮን በላይ ዜጎች ደግሞ ወደ ጎረቤት ሀገር እንደተሰደዱ ተመድ ገልጿል። በነገራችን ላይ ተመድ ሲባል የዜና ምንጭ ብቻ መስሎ የሚሰማቸው ብዙ ታዳጊዎች ሊኖሩ ስለሚችሉ ተመድ ማለት የተባበሩት መንግስታት ድርጅት ማለት መሆኑን ልንገልጽ እንወዳለን። እንግዲህ ግን ሩሲያም ሆነች ዩክሬን የሞቱትን ንጹሐን ዜጎቻቸውን ሰማዕታት ብለው የጦርነቱ አንድ አካል ያደርጓቸዋል እንጂ ራሳቸውን አይወቅሱም።
በአስገራሚ አንድ survey የሳን ፍራንሲስኮ ግማሽ ዜጎች በዚህ 5 ዓመት ውስጥ በቤታቸው ዝርፊያ እንደተደረገባቸው ተገለጸ። በዚህም survey እንግዲህ የተቀሩትን ግማሽ ደግሞ ሌባዎቹ እንደሆኑ ይረጋገጣል ማለት ነው። አሁን ነገር ተገልብጦ እነሱ መዝረፍ ይጀምራሉ፣ ሌባዎቹ ደግሞ ይዘረፋሉ። ሌቦቹ ግን በመዝረፍ ብቻ መላቀቃቸው ጥሩ ነው። የሳን ፍራንሲስኮ ሌባ በየጊዜው እየተመላለሰ ህዝቡን ስለሚዘርፍ ትንሽ ሀብት እስኪያፈሩ በማለት አይወጋም። ግን ሲመስለኝ ከተማው ብዙ ቅያስ ይበዛዋል።
እንግዲህ ከዚህ data መገንዘብ የምንችለው ግማሹ የሳን ፍራንሲስኮ ህዝብ ተዘርፏል። ያው መቼም ደግሞ ሌባ ዝም ብሎ አይዘርፍም። ተቆንጥጦ ያደገ ሌባ ከሆነ ብቻ ነው ወቅቶ የሚያልፍ። እዚህ ሀገር ሌባ በዝቷል ብላችሁ የምታማሩ ግን ባካችሁን የኢትዮጵያ ሌባ ምስኪን ሌባ ነው። አይ ምስኪን እንኳን አይባሉም። ምን ለማለት ነው ግን ከሳን ፍራንሲስኮ ሌቦች አንጻር ስታዩት ማለት ነው። ዝም ብለን ስንገምት ሳን ፍራንሲስኮ ላይ ፖሊስና ህብረተሰብ የሚባል ነገር የለም። ወይ ደግሞ ስትሰርቅ ራሱ ሌባ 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 ብሎ የሚጮህ ሰው የለም። የሳን ፍራንሲስኮ ፖሊስ ግን ምናልባትም ያው ጠንክሮ ስለሰራ ይሆናል ግማሹ ህዝብ ብቻ የተዘረፈው እንጂማ ሙሉ ህዝብ ይዘረፍ ነበር። ሳን ፍራንሲስኮ ያላችሁ ዲያስፖራዎች ሳን ፍራንሲስኮ ላይ ያልተሰረኩ እዚህ ማን ይሰርቀኛል ያላችሁ አትጎርሩ፣ እባካችሁን እዚህ ትሰረቃላችሁ። የእኛ ሀገር አሰራረቅ ራሱ ይለያል። አመሰግናለሁ።
የስዊድኗ ጠቅላይ ሚኒስትር የስልጣን መልቀቂያ ደብዳቤ አስገቡ። እውነቷን ነው።
ማን ከፑቲን ጋር በዚህ ሰዓት እሰጥ አገባ ውስጥ ይገባል? ቀድሞ መልቀቂያ ማስገባት አዋጪ ነው። ዝላታን ኳሱን አቁሞ ጠቅላይ ሚኒስትር ቢሆን ጥሩ መሪ ይወጣው ነበር። ግን እሱ ተሳስቶ ነው ስዊድናዊ የሆነው እንጂ ሩሲያዊ ነው። መፈንቅለ መንግስት ሳይደረግባቸው ግን ከስልጣን መውረድ ደስ አይልም። የቀድሞ ጠቅላይ ሚኒስትራችንን ኃይለማርያም ደሳለኝን ፈለግ የሚከተል መሪ እየበዛ ነው።
ደግሞ እኚህንም ጠቅላይ ሚኒስትር በወጣትነታቸው አባሮች ሲጫወቱ የተነሱት ፎቶ ተገኘ በሉና አቧራ አስነሱ አላችሁ። ደግነቱ እኚዋ እንኳን ስልጣን እየለቀቁ ስለሆነ እንደሱ አይነት ዜና ቢወጣባቸው እሰይ ደግ አደረግኩ ሊሉ ሁሉ ይችላሉ። ባለስልጣን ግን በቃኝ ሲል አውሮፓውያኑ ይፈነጥዙ ይሆን ወይስ እኛ አፍሪካውያን ብቻ ነን የዚህ ስሜት ባለቤት? ጠቅላይ ሚኒስትሯ መልቀቂያ ያስገቡት ፓርቲያቸው በምርጫ መሸነፉን ተከትሎ እንደሆነ ነው የዜና ምንጮቹ የገለጹት። ፓርቲያቸው በምርጫ ተሸንፎም ለመቆየት አምሯቸው ነበር እንዴ? ግን እሱም ቢሆን የእኛ የአፍሪካውያን ብቻ ጎጂ ባህል ነው። ደግነቱ ሴትየዋ ጨዋ ናቸው፣ አሊያም ደግሞ ለሕዝባቸው ታማኝ ናቸው፣ ወይ ደግሞ እንደ ቦሪስ ጆንስ ወደ ባህር ዳርቻ ለመሮጥ ቸኩለዋል እንጂ ችክ ማለት የሚችሉ ነበር። እኔ ያለ ጠቅላይ ሚኒስትርነት መኖር አልችልም ብለው ያዙኝ ልቀቁኝ ቢሉ እኮ ቢያንስ እንደ ተከራይ ቤትና ስራ መፈለጊያ የ3 ወር ጊዜም አያጡም ነበረ።
በብራዚል የባህር ዳርቻ አካባቢ በሺዎች የሚቆጠሩ አዞዎች በሙሉ ወደ ዳርቻ መውጣታቸውን የአካባቢው ነዋሪዎችን እንዳስደነገጠ ተገለጸ። እንግዲህ በሰፈራቸው መቼም ምንም ማድረግ አይቻልም። ባህር ዳር የሚዝናኑ ራቁታቸውን የሚወጡ ሰዎች ብዙ በመሆናቸው አዞዎቹ ልብስ ያለበሰ ሰው በማግኘታቸው ራሳቸውን እንደ እድለኛ ሊቆጥሩ ይችላሉ። ለአዞ ልብስ ማለት እኮ ልክ እንደ ብርቱካን ልጣጭ ማለት ነው የሚሰማቸው። ስለዚህ ልብስ ያለበሰ ሰው ሲያገኙ እንደ ተላጠ ብርቱካን ነው የሚቆጥሩት ማለት ነው። እንደ ብዛታቸው ከሆነ ግን አዞዎቹን እንግዲህ የአዞ ግልበጣ ሰላማዊ ሰልፍ ላይ ይሆናሉ ብለን እንገምታለን።
አሁን በዚህ ዘመን ይቺን ልብ ይዛችሁ ነው የምትኖሩት? እኛ እኮ ስንት የሚያስደነግጥ ጉዳይ ስላለ ይሄ አያሳስበን። አስቡት እስኪ፣ ቅዝቃዜ የሚችል አዞ እንዳለ ሁሉ ቅዝቃዜ የማይችል አዞ ይኖራል። ቆይ ፀሐይ እንኳን አይሙቁ ነው እንዴ የምትሉት? ወይ ደግሞ እነኚህ እንስሳት ርቧቸውም ይሆናል። እንደኔ እንደኔ ግን ከመበላታችሁ በፊት የምግብ አቅርቦት ብታዘጋጁላቸው መልካም ነው። ምናልባት ካለቃቸው ትዕዛዝም እየጠበቁ ይሆናል። በነገራችን ላይ በዓመት አንዴ የሚያከብሩት በዓልም ይኖራቸው ይሆናል። ኧረ አስቡበት። ለእኛ 5 ዓመት ለነሱ አንድ ዓመት ሆኖ ማለቴ ነው። ግን እኔ ያልገባኝ እንደዚህ እስኪራቡ ድረስ ለምን ዝም አላችሁ እንዴ? የባህሩ ቦታ ጠቧቸው እኮ ነው ለልጅ ልጆቻቸው ትተው ርስታቸውን እያወረሱ የወጡት። እንግዲህ እንደ እውነታው የእንስሳት መብት ተሟጋች መብት ምናምን ማለቱን ትቶ ማድረግ ያለበት የመጀመሪያው መፍትሄ ከቻይና ጋር መነጋገር ብቻ።
የተወዳጁ የባስኬትቦል ንጉስ ማይክል ጆርዳን ማሊያ ሪከርድ በሆነ 10.1 ሚሊዮን ዶላር ተሸጠ። የእንግሊዝ ተጫዋቾች ማሊያቸው ዝም ብለው መወርወር ማቆም አለባቸው። ይህንን የምንጠብቀው ግን ከጫማው እንጂ ከማሊያው አልነበረም። ኃይላችን ራሱ ማሊያውን እያወጣ መሸጥ ይኖርበታል።
በቃኝ፣ እኔ አልዘግብም። የተሳሳተ field ውስጥ ነው ያለሁት። እኔ retire ባረግ አሁን እዚህ ማይኬን 10 ሚሊዮን አይደለም 10 ሚሊዮን 10,000 የኢትዮጵያ ብር አውጥቶ ራሱ የሚገዛው አለ። ያው በ1998 በተጫወተው የ season ኡ የመጀመሪያ game ላይ የለበሰው ማሊያ። በእርግጥ ይሄ season የማይክ ምርጡ season ነበር። የዛን ዓመትም የማይክ ክለብ ቺካጎ ቡልስ የውድድር ሻምፒዮን ነበር። ማይክል በመጀመሪያ ጨዋታው ተሸንፎ ራሱ በ45 ደቂቃ 33 ነጥብ ማስቆጠር ችሏል። በጣም ጥሩ ነው። ድቡልቡሉ ኳስ ቅርጫት ውስጥ አስገብቶ ነበር ተብሎ ዓመታዊ በጀታችንን የኛን ይከፍለዋል። ግን ገዢው እኛ ሀገር ቢመጣ ሽሮ ሜዳ መጥቶ 100 ብር የሚገዛትን ማሊያ 10 ሚሊዮን አውጥቶ መግዛቱን ሰው ቢሰማ ባለሀብቱ ለገዛው ሰው ጨጓራው fail ያደርጋል።
አብረናቸው የነበርነው ፍቅርና ናቲነን ከቀሪ የቀን ከሌት ዝግጅቶች ጋር አብራችኑ ነው።
እርግጠኛ ነህ ግን ልግባ?
አዎ ግባ። ምን ያስፈራል? ሁሉም ሀብታም ናቸው። በቃ ከአንተ የሚጠበቀው እንደ ሀብታም ማስመሰል ነው። ከዛ በቃ የምትወዳት ልጅ በእጅ አስገባ ማለት አይደል?
እሺ፣ ግን በቃ ስልኩን እንዳትዘጋው ታማክረኛለህ። እሺ።
እሺ፣ እንግዲህ የምትመለከቱት ኮት ሂሩት አባቷ ማን ነው የሚለው ፊልም ላይ ዋና ገጸ ባህሪው ለብሶት የተጫወተው ኮት።
አንተ የሂሩትን አባት ታውቀዋለህ እንዴ?
ከፈለገ ለምን የቤዛ አባት አይሆንም? አንተ ዝም ብለህ ፈገግ በል።
እሺ፣ የዚህ ኮት መነሻው 50,000 ብር ነው።
ምንድን ነው ይህ ሰውዬ stand up እየሰራብኝ ነው እንዴ?
ዝም ብለህ ፈገግ በል። 50,000 ብር ያለውን ኮት ግን ባየሁት አይደለም ኮቱ የሂሩት አባት ራሱ 50,000 ብር የለውም።
መጀመር ትችላላችሁ።
51,000።
ይኸውልህ እድሉን ተጠቀም። ከእሷ ከፍ አድርግ።
ኤደን 51,000 ብር ጠርታለች። 51,000 ብር አንድ።
51,100 ብር።
እንዴ መቶ መቶ እያልን ልናድር ነው እንዴ? 60,000 ብር።
ሊዱ 60,000 ብር አንድ።
ቆይ አሁን የወንድ ኮት ምን ይሰራላታለች?
80,000 አድርጌዋለሁ።
ዝም ብለህ ጨምር አድርግ።
ተው ግን በኋላ ቢስማሙስ?
80,000 ብር አንድ።
አትፍራ፣ ሀብታም ናት። መሸነፍ አትወድም። ለአንተ ግን ለመተዋወቂያ ቆንጆ እድል ነው።
81,000 ብር።
አረ ከጨመርክ ምን አለበት በደንብ ብትጨምር። ከኪስ አደረግከው እኮ።
100,000።
ዙሩ ጦፏል። ሊዱ 100,000 ብር። ጨዋታው እያለቀ ይመስላል። 100,000 ብር።
120,000።
120,000 ብር። 120,000 ብር አንድ። እያለቀ ነው። 120,000 ብር ሁለት። 120,000 ብር
1 ሚሊዮን።
ምን አባን ያልከው? 1 ሚሊዮን? አንተ 1 ሚሊዮን አይደለም አንተ ሀገራችን ራሱ ከየት ነው የምታመጣው?
በጣም የሚገርም ነው። 1 ሚሊዮን ብር። በቃ ካሁን በኋላ አንተም አልቆጥርም። አንተ አሸንፋል።
እንዴ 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 ተው ተው ጥራ እንጂ እንዴ። ከዚህ ከኔ የተሻለ ቢጠሩስ ምን ይታወቃል? ለእኔ ብለህ ህግ ልታፈርስ ነው እንዴ?
ኧረ ለአንድ ኮት ይሄን ያህል የማወጣ ደነዝ እመስላለሁ?
እንዳንተ አይነት እብድ ሀብታም አይቼ አላውቅም። ኤደን እባላለሁ።
ሰሚር እባላለሁ።
እንኳን ደስ አለህ። ውጭ እንገናኛለን።
ሰማህ ያለችው ውጭ እንገናኛለን አለች።
እንደምትወጣ ግን እርግጠኛ ነህ? 1 ሚሊዮን ካለ ውጣ ውጣ።
1 ሚሊዮን እንዴ? ከየት አመጣለሁ 1 ሚሊዮን እንዴ? እሱ ራሱ ብሰጠው ይቀበለኛል እንዴ? 1 ሚሊዮን። ይኸውልህ ወንድሜ በሰላም ከወጣው በህይወት እንገናኛለን፣ ካልሆነ ግን እማዬን አደራ።
በዘመናዊ መልኩ የታራሚዎች መረጃ አያያዝ ሶፍትዌር ለፈጠረው ወጣት እውቅና ተሰጠው። ይህንንም በማስመልከት ወንጀለኛው ናቲ መጥቷል። ሰላም ናቲ።
ማለት ወንጀለኛን የሚጎዳ ነገር ሰርታችሁ እኔ እንዳብራራው ትጠብቃላችሁ? እዚህ ስራ ላይ የተሳተፋችሁ ነፍስ ይማር።
ያው ስሜቱን ከእናንተ እንወቅ ብዬ ነው።
ዝበይ አይን አይኔን እያየሽ መልሽልኝ። እጅሽ እዚህ ላይ አለበት?
ላስረዳ።
አይን አይኔን እያየሽ።
አዎ አለበት። ወንጀለኛው ናቲ ግን ምንም እንዳታደርግ።
ንገሪኝ፣ እጅሽ የለበትም? እኔ የምሰማውን አይደለም የማምነው የማየውን ነው።
እንቀጥል ናቲ።
የመኖሪያ ቀንሽ ትንሽ ተራዝሟል። እንኳን ደስ አለሽ። ቀጥይ።
ለአንዳንዶች መርዶ ቢሆንም ለሀገር ደግሞ እፎይ የሚያስብል ነው ሲሉ ተሰምተዋል።
ወንጀለኛው ናቲ በአንድ application የሚመለስ ነው እንደሚመስልሽ? Hacker ስለሆንኩ ይህንን app እንዳይሰራ አድርገዋለሁ።
በነገራችን ላይ ወጣቱ በጉራጌ ዞን ወልቂጤ ከተማ ተወልዶ ያደገ ሲሆን አሁን ላይ በአዲስ አበባ ዩኒቨርሲቲ የአራተኛ ዓመት የ software engineering ተማሪ ነው።
እስኪ አሁን ምን ያንቀዠቅዠዋል? እስኪመረቅ አይጠብቅም? ለነገሩ ተመርቆ ደግሞ ገና ምን እንደሚያመጣብን አናውቅም።
ምን ያመጣል ብለህ ፈራህ?
ማን ነው ይፈራው?
ወንጀለኛው ናቲ እኮ ነው። ፍርሃት ራሱ ይፈራኛል። አየሽ፣ እነዚህ እጆች እጆች ብቻ አይደሉም፣ መዳፍ ናቸው። ይህ ሰውነት እኮ 210 የፈረስ ጉልበት አለው። ሁለት ባጃጅ ያለምንም እንከን ይገፋል። ለማንኛውም ይህን ጥርሴን ተመልከችው፣ እንዳዞ የሰላ ነው።
ተውተው ናቲ፣ ጥርስህን አስገባው።
በሰውነቴ በፍቅር ወደቅሽ አይደለ? ከሰውነቴ ግን ወንጀለኝነቴን ብትወጅልኝ መልካም ነው።
ወጣቱ በሰራው ሶፍትዌር የደቡብ ክልል ማረሚያ ፖሊስ ኮሚሽን እና 15ቱ የማረሚያ ተቋማት ስራ በኦንላይን ያስተሳሰረ ሲሆን፣ ይህም የ database ኡ ሶፍትዌር በአንድ ማዕከል ስለሚሆን የታራሚ መረጃ አያያዝን ዘመናዊ ያደርገዋል ተብሏል።
ክልል ላይ ነው የሚተገበረው። ወንጀለኞች አትፍሩ፣ ኔትወርክ ስለማይሰራ ብዙ ችግር የለውም።
ለምን እንደዛ አልክ?
ምክንያቱም በየሀገሩ ከመሰራጨቱ በፊት ትክክለኛ መሆኑን እርግጠኛ መሆን አለብን።
ኢትዮጵያ ውስጥ ከመሰራቱ አንጻር የምን የምን ስህተት አለበት ብለህ ታስባለህ?
አየሽ፣ የመጀመሪያ ስህተቱ የበጀት ነው። ከበጀት አንጻር ይሳሳታል። እንዳረዳው ደግሞ ለእኔ መጥፊያዬን ነው የሚሰራው። አሁን ገና ዓለም አቀፍ አሸባሪዎች ጥቃት እናደርስበታለን ይላሉ። እስኪ ወንድ የአገሬን ልጅ ንኩ ትላለህ። በዚህም በጣም ችግር ውስጥ ነኝ። ግን
ከዚህ በፊት የረዳኸው ሰው አለ?
አዎ፣ የዓመቱ በጎ ሰው ላይ መሸለም ስለማልፈልግ አልናገርም።
በነገራችን ላይ ወጣቱ ማሩፍ የሰራው ሶፍትዌር የወንጀል record፣ በስም ዝርዝር፣ በ alphabet፣ የወንጀል መዝገብ ቁጥር፣ ውሳኔ ያገኙና ያላገኙ መዝገቦች ያሉበት ደረጃንም ለመከታተል ጭምር እንዲረዳ ማዘመን ይቻላል ተብሏል።
ያው አሁን ይሄ ለአንዳንድ መዝገብ ያዥ ፖሊሶች ስራ ማሳጣት ነው እንጂ ጠቀሜታው ቆይ ምኑ ላይ ነው?
ወንጀለኛው ናቲ፣ በዚህ ግን ደስ ያለ አትመስልም።
እንዴት ደስ ይለኛል። ሰው ከዚህ በኋላ ተሳስቶ እንኳን ሁለተኛ ወንጀል መስራት አይችልም ማለት ነው። ኤጭ ግን ያው ብዙ ጊዜ በመታሰር የሚበልጠኝ ስለማይኖር ለልጆቼ የሚተርፍ ታሪክ እሰራበታለሁ።
በ app ኡ ነው ያድርግልን። ለማንኛውም ወንጀለኛው ናቲ ስለመጣህ እናመሰግናለን።
አመሰግናለሁ።
ከወንጀለኛው ናቲ ጋር የነበረን ቆይታ ይሄን ይመስል ነበር። ቻው።